የተወደዳችሁ የጂኤምኤም ፕሮግራም ተከታታዮቻችን ሁላችሁንም በራሴና ይህ ፕሮግራም በዚህ አይነት መልኩ ተዘጋጅቶ ወደ እናንተ እንዲደርስ በሚያደርጉት የቴሌቪዥን ጣቢያው ባለሙያዎች ስም ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ይህ በጂኤምኤም ቴሌቪዥን የተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ወደ ዛሬ ፕሮግራም በቀጥታ ከመግባቴ በፊት ዘወትር እንደማደርገው ሁለት ማሳሰቢያዎችን ወደ እናንተ ማስተላለፍ ፈልጋለሁ። የመጀመሪያው ይህን ፕሮግራም እየተከታተላችሁ አስተያየት፣ ጥቆማ ለቴሌቪዥን ጣቢያው ስለምትልኩት ሰዎች ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። ይህ መልካም ባህል ነው፣ ልታጠናክሩት ይገባል። ሁለተኛው በዚህ የቴሌቪዥን ጣቢያ እየተጠቀማችሁ ከሆነ፣ እየተገለገላችሁ ከሆነ መልካምን ነገር መልካም ከሚያደርግ ጋር መከፋፈል ጥሩ ስለሆነ ይህን ቴሌቪዥን በገንዘብ በአይነት መደገፍ እንድትችሉ ጥሪዬን ማስተላለፍ ፈልጋለሁ። ይህን ለማድረግ ፈቃደኛ የሆናችሁ ሰዎች የቴሌቪዥን ጣቢያው screen ላይ ባሉ የቴሌቪዥን ጣቢያው አድራሻዎች ጣቢያውን contact አድርጋችሁ የአይነትም ሆነ የገንዘብ ድጋፍ እንድታደርጉ በዚህ አጋጣሚ ከታላቅ አክብሮትና ፍቅር ጋር በጌታ በክርስቶስ ኢየሱስ ስም ጥሪዬን አስተላልፋለሁ። ይህን ካልኩ ወደ ዛሬው መልእክት ቀጥታ እገባለሁ። ይህ ፕሮግራም፣ ይህ የማለዳ ስንቅ ፕሮግራም ወደ እናንተ የሚደርሰው በእኔ ሲር አይናለም መርሴ አማካኝነት ነው። ከ20 ደቂቃ ላነሰ ጊዜ ስለሆነ ቤት ውስጥ ስራ እየሰራችሁ፣ ወደ ውጭ ለመውጣት እየተዘጋጃችሁ፣ አንዳንድ ነገሮችን እያደረጋችሁ ለመከታተል ትችላላችሁ። ይህንን ካልኩኝ ወደ ዛሬው መልእክት በቀጥታ እገባለሁ። ዛሬ በእግዚአብሔር መንፈስ ስለመናገር ወይም ደግሞ በእግዚአብሔር መንፈስ የሚነገሩ ነገሮች አካል እንደሚይዙ ለማሳየት ከሁለተኛ ነገሥት መጽሐፍ ምዕራፍ 3 ከቁጥር 9 ጀምሮ ያለውን ቃል አብረን እናነባለን። በጌታ በኢየሱስ ስም አነበዋለሁ። ሁለተኛ ነገሥት ምዕራፍ 3 ቁጥር 9። የእስራኤል ንጉሥና የይሁዳ ንጉሥ የኤዶምያስም ንጉሥ ሄዱ። የሰባት ቀንም መንገድ ዞሩ። ለሰራዊቱና ለተከተሏቸውም እንስሶች ውሃ አልተገኘም። የእስራኤልም ንጉሥ ወዮ፣ እግዚአብሔር በሞዓብ እጅ አሳልፎ ይሰጣቸው ዘንድ እነዚህን ሦስቱን ነገሥታት ጠርቷል፣ ወዮ አለ። ኢዮሳፍጥም በእርሱ እግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዚህ አይገኝምን? አለ። ከእስራኤልም ንጉሥ ባሪያዎች አንዱ በኤልያስ እጅ ላይ ውሃ ያፈስ የነበረው የሳፋጥ ልጅ ኤልሳዕ እዚህ አለ ብሎ መለሰ። ኢዮሳፍጥም የእግዚአብሔር ቃል በእርሱ ዘንድ ይገኛል አለ። የእስራኤል ንጉሥና ኢዮሳፍጥ የኤዶምያስም ንጉሥ ወደ እርሱ ወረዱ። ኤልሳዕም የእስራኤልን ንጉሥ እኔ ከአንተ ጋር ምን አለኝ? ወደ አባትህና ወደ እናትህ ነቢያት ሂድ አለው። የእስራኤልም ንጉሥ አይደለም፣ በሞዓብ እጅ ይጥላቸው ዘንድ እግዚአብሔር እነዚህን ሦስት ነገሥታት ጠርቷል አለው። ኤልሳዕም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ያላፈርኩ ብሆን ኖሮ አንተን ባልተመለከትኩና ባላየሁ ነበር። አሁንም ባለበገና አምጡልኝ አለ። ባለበገናም በደረደረ ጊዜ የእግዚአብሔር እጅ መጣችበት። እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ጉድጓድ ቆፍሩ። እግዚአብሔርም እንዲህ ይላል፣ ነፋስ አታዩም፣ ዝናብ አታዩም፣ ይህ ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህም በእግዚአብሔር ዓይን ቀላል ነገር ነው። ደግሞ ሞዓባውያንን በእጃችሁ አሳልፎ ይሰጣል። የተመሸጉትና ያማሩትን ከተሞች ሁሉ ትመታላችሁ፣ የሚያፈሩትንም ዛፎች ሁሉ ትቆርጣላችሁ፣ የውሃውንም ምንጮች ሁሉ ትደፍናላችሁ፣ መልካሞችንም እርሻዎች ሁሉ በድንጋይ ታበላሻላችሁ። በነጋውም የቁርባን ጊዜ ሲደርስ እነሆ ውሃ በኤዶምያስ መንገድ መጣ፣ ምድሪቱም ውሃ ሞላች ይላል። የጌታ ስም የተባረከ ይሁን። በጣም እኔ የምፈልገው ቃል ባለበገና አምጡልኝ አለ ነብዩ። አሁንም ባለበገና አምጡልኝ አለ። ባለበገናም በደረደረ ጊዜ የእግዚአብሔር እጅ መጣችበት። ባለበገና መጣ። ባለበገና ሲደረድር የእግዚአብሔር እጅ መጣችበት። ከዚያስ እንዲህም አለ ይላል። የእግዚአብሔር እጅ ስትመጣበት እንዲህ አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔርም እንዲህ ይላል፣ ንፋስ አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ ይላል። በጣም የሚያስገርመው ነገር ባለበገና አምጡልኝ አለና ባለበገና መደርደር ጀመረ። እሱ ማዜም ሲጀምር የእግዚአብሔር መንፈስ በኤልሳ ላይ መጣበት። ታውቃላችሁ፣ አንዳንድ ጊዜ አምልኮ፣ ዝማሬ፣ በገና ሲደረደር በመንፈስ ከሆነ መንፈስ ይገለጣል። ይሄ ነቢይ ያደረገው ታውቃላችሁ፣ ባለበገና አምጡልኝ አለ። ባለበገና መጥቶ በገናውን መደርደር ጀመረ። የሚገርመው ነገር ባለበገናው እየደረደረ የእግዚአብሔር እጅ በኤልሳ ላይ መጣበት ይላል። አንዳንድ ጊዜ መዝሙር ለምን እንደምትሰሙ እናንተ ራሳችሁ ታውቃላችሁ። መዝሙር ለምን እንደምትከታተሉ እናንተ ታውቃላችሁ። ሙዚቃ ለምን እንደምትሰሙ እናንተ ታውቃላችሁ። ይሄ ነብይ ግን ባለበገና አምጡልኝ ያለው ዝም ብሎ በቃ ለማዳመጥ አይደለም። ልምምድ አለው። ዝማሬ ሲሰማ ልምምድ አለው። መዝሙር ሲሰማ ልምምድ አለው። እሱ በቃ እያዳመጠ የሚመጣ የእግዚአብሔር እጅ አለ። በእሱ ላይ የሚመጣ ድምፅ አለ። ባለበገና አምጡ አለና ባለበገናው መጥቶ ሲደረድር የእግዚአብሔር እጅ በጣችበት ይላል። በእርሱ ላይ ባለበገናው በደረደረ ጊዜ የእግዚአብሔር እጅ በኤልሳ ላይ መጣችበት። ከዛ ምን አለ? እንዲህ አለ፣ እግዚአብሔር እንዲህ ይላል። እግዚአብሔር መናገር ጀመረ። እግዚአብሔር የሚቀጥለውን ነገር ማለት ጀመረ። የእግዚአብሔር መገለጥ በነቢዩ መጣ። ከዛ በፊት ለምን አልተናገረም? ነቢዩን እኮ እነ ኢዮሳፍጥ አግኝተው አዋርተውታል። እንውጣ እንውጣ እያሉት እኮ ነው። ግን ያጋጠማቸው ችግር አለ። እነሱም የሚጠጡት የለም፣ ከብቶቻቸው የሚጠጡት የለም። ስለዚህ ይህን ጉዳይ ምንድን ነው ብለው ለመጠየቅ ስለፈለጉ እግዚአብሔር የሚናገርበትን ሰው እየፈለጉ ነበር። በአጋጣሚ ኤልሳ ተገኘ። ኤልሳ ከራሱ አይናገርም። መጽሐፍ ቅዱስ ከራሱ የሚናገር የራሱን ክብር ይፈልጋል ይላል ዮሐንስ ወንጌል ምዕራፍ 16 ላይ። ከእግዚአብሔር የሚናገር የእግዚአብሔርን ክብር ነው ማለት ነው የሚፈልገው። ስለዚህ ባለበገና መጥቶ መደርደር ሲጀምር የእግዚአብሔር መንፈስ የእግዚአብሔር እጅ በኤልሳ ላይ መጣችበት። ከዛ በኋላ ኤልሳ ከራሱ አይናገርም፣ በእግዚአብሔር መንፈስ ይናገራል። ምን ብሎ ተናገረ? እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ፣ ቆፍሩ ጉድጓድ። እህስ እግዚአብሔር እንዲህ ይላል፣ ንፋስ አታዩም፣ ዝናብ አታዩም፣ ይህ ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ግን ጉድጓድ ቆፍሩ፣ ቅድመ ዝግጅት አድርጉ። እግዚአብሔር ሲናገር ቅድመ ዝግጅት አድርጉ። ቀጥሎስ ይመጣል ዝናብ፣ ንፋስ አታዩም፣ ዝናብ አታዩም፣ ይሄ ሸለቆ ግን ውሃ ይሞላል። አስቀድማችሁ ግን ጉድጓድ ቆፍሩ፣ ተዘጋጁ። ቦይ ቆፍሩ፣ ጉድጓድ ቆፍሩ። ንፋስ አታዩም፣ ዝናብ አታዩም፣ ይሄ ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም ትጠጣላችሁ። እግዚአብሔር ሲናገር እንደዚህ በቀጥታ ነው የሚናገረው። ቆፍሩ ነው የሚለው እግዚአብሔር። ጉድጓድ አዘጋጁ ነው ስፍራውን የሚለው እግዚአብሔር። አዘጋጁ፣ መንገዳችሁን አዘጋጁ፣ ጥርጊያውን አቅኑ። ቀጥሎ ዝናብ ሳታዩ ንፋስ ሳታዩ ሸለቆ ውሃ ይሞላል። ምን እያልኳችሁ መሰላችሁ? እግዚአብሔር ሲናገር ዘወርዋራ አይደለም። እግዚአብሔር ንግግሩ እግዚአብሔር በቀጥታ ነው የሚናገረው። ዛሬ አሁን ይህን ፕሮግራም የምትካፈሉ ሰዎች ይህንን በኤልሳ ያደረገ እግዚአብሔር አሁንም በእናንተ ሕይወት ለመስራት በቤት አለ፣ በደጅ አለ ጌታ። እግዚአብሔር ምን እንደሚል ታውቃላችሁ? ምንድን ነው የጎደላችሁ? የሚጠጣ የሚበላ ገንዘብ፣ ጸጋ፣ ምንድን ነው ጥያቄያችሁ? ምንድን ነው የጎደለባችሁ ነገር? ምን ነው ሰው በነገረን፣ ምን ነው ነቢይ መጥቶ በነገረን የምትሉት ምንድን ነው? በሕይወታችሁ ላይ የተፈጠረው ነገር ምንድን ነው? እስቲ ልጠይቃችሁ፣ በእውነት ልጠይቃችሁ፣ እስቲ እንደው በእግዚአብሔር መንፈስ ሆኜ ልጠይቃችሁ። ይህን ፕሮግራም የምትካፈሉ ሰዎች እንደው በተጨባጭ ምንድን ነው አሁን እያስጨነቃችሁ ያለው? እንደነ ኢዮሳፍጥ ለመውጣት፣ ለመቀጠል፣ ለመኖር ምንድን ነው በጣም ጫና የፈጠረባችሁ፣ challenge እያደረጋችሁ ያለ ነገር ምንድን ነው? ያ እግዚአብሔር አልተቀየረም። አሁንም እሱ ሕያው ነው። እግዚአብሔር አሁንም እንዲህ ይላል፣ ዝናብ አታዩ፣ ንፋስ አታዩ፣ ምልክት አታዩ፣ እንዲህ ሊሆን ነው የምትሉበት ምንም እግዚአብሔር ግን ምን ይላል? ጉድጓድ ቆፍሩ።
ዝናብ በሌለበት፣ ንፋስ በሌለበት፣ ምንም ነገር በሌለበት እናንተ ውሃ ነው የሚያስፈልጋችሁ፣ ውሃ ነው። ግን እግዚአብሔር መጥቶ ጉድጓድ ቆፍሩ ይላል። ውሃው ከየት ነው የሚመጣው? እንዴት ነው የሚመጣው ውሃው? እግዚአብሔር ግን ቦታውን አዘጋጁ ይላል። ስፍራውን አዘጋጁ፣ ለዛ ራሳችሁን አዘጋጁ። ለምሳሌ ይህን ፕሮግራም አሁን የምትካፈሉ ሰዎች ምንድን ነው የሚያስጨንቃችሁ? ዲግሪ ነው የሌላችሁ? ማስተርስ ነው የሌላችሁ? ወይስ ደግሞ PhD ለማድረግ ነው እየተጨነቃችሁ ያላችሁት? ምንድን ነው? ስራ ለመስራት ገንዘብ ነው እየፈለጋችሁ ያላችሁት? አገር ለመቀየር ነው እያሰባችሁ ያላችሁት? እድገት ማግኘት ነው የፈለጋችሁት? ምንድን ነው እናንተ ጋር መጥቶ መጥቶ በቃ ውሉ የጠፋባችሁ ነገር ምንድን ነው? እግዚአብሔር እንደዚህ ይላል፣ ጉድጓድ ቆፍሩ። ምን ማለት ነው? ራሳችሁን አዘጋጁ። ለመማር ነው፣ አዘጋጁ። የትምህርት ማስረጃችሁን ካስቀመጣችሁበት ቦታ አውጡ። መጸለይ ጀምሩ። ጉድጓዱን አዘጋጁ። እግዚአብሔርን አናግሩት። እንዴ ሰውየው እኮ ምን እንዳደረገ ታውቃላችሁ? እነኚህ ሰዎች ውሃ የለም ለከብቶች፣ ውሃ የለም ለራሳቸው፣ ውሃ ነው ጥያቄያቸው። ነብዩ መጣ። ነብዩ በገና ደርዳሪ አምጡ ነው ያለው። በገና መደርደርና ውሃው ምን አገናኘው? ምንድን ነው እስቲ የሰዎቹ ጥያቄና ነብዩ ያደረገ ያለው ነገር ምን ግንኙነት አለው? አሁንም እኔ እንደዚህ እየተናገርኩ አንዳንድ ሰው አንተ የምትለውና እኛ ያለንበት ምን አገናኘው ልትሉኝ ትችላላችሁ። እግዚአብሔር እንዲህ ነው የሚሰራው። የውሃ ጥያቄ ነው የነሱ። ነብዩ ግን መጥቶ በገና ደርዳሪ አምጡ አለ። በገና ደርዳሪ ሲደረድር የእግዚአብሔር እጅ መጣችበት ይላል። ከዛ ነገራቸው፣ ጉድጓድ ቆፍሩ፣ ጉድጓድ ቆፍሩ። ከዛስ ዝናብ አታዩም፣ ነፋስ አታዩም፣ ይሄ ሸለቆ ውሃ ይሞላል። እግዚአብሔር እንደዚህ ነው የሚሰራው። እግዚአብሔር ተዘጋጁ ነው የሚለው። አሁን እናንተ ምንም ጥያቄ ይኑርባችሁ፣ እግዚአብሔር ተዘጋጁ፣ ምን አድርጉ? ጉድጓድ ቆፍሩ። ጉድጓድ እኮ የተቆፈረ ጉድጓድ አስቡት። ውሃን የጠየቁት ጉድጓድ ከቆፈሩ እግዚአብሔር የሚያመጣው ውሃ ጉድጓድ ካልቆፈሩ አልፏቸው ነው የሚሄደው። ከቆፈሩስ ያ ጉድጓድ ይሞላል። Already አዘጋጅተዋላ ጉድጓድ እዛ ውስጥ ነው የሚሞላው። ካልተዘጋጃችሁ ወገኖቼ የሚመጣውን ውሃ በምን ትይዙታላችሁ? የሚመጣውን መንፈስ በምን ትይዙታላችሁ? የሚመጣውን እውቀት በምን ትይዙታላችሁ? የሚመጣውን ጥበብ በምን ትይዙታላችሁ? የሚመጣውን እድል በምን ትይዙታላችሁ? አንዳንድ ሰው ውጪ የመሄድ ከፍተኛ ጭንቀት አለበት እና በቃ እንደው እግዚአብሔር በተናገረኝ እንደው እንዴት ላድርግ ሊል ይችላል። እግዚአብሔር ለእንደዚህ አይነት ሰው መጥቶ ጉድጓድ ቆፍር ነው የሚለው። ጉድጓድ መቆፈር በእግዚአብሔር ቋንቋ ፓስፖርት ማውጣት ሊሆን ይችላል። ጉድጓድ መቆፈር በእግዚአብሔር ቋንቋ ከሰው ጋር ደብዳቤ መጻጻፍ ሊሆን ይችላል። ወደ ውጭ የምትሄድበትን ነገር አንተ ነው የምትጀምረው። አልቆ እጅ የሚገባ ነገር የለም። አንተ ፓስፖርት ከሌለህ ነገ እድሉ ቢመጣ በምን ትሄዳለህ? ብድግ ብለህ የምትሄድበት እኮ process አለው፣ ሂደት አለው። እግዚአብሔር ቅድመ ዝግጅት አድርግ ይልሃል። ወደምትፈልገው ነገር ለመሄድ ቅድመ ዝግጅት። መማር ነው የፈለግከው፣ ትላንት የተማርክበትን document በደንብ ፈልገህ ለምዝገባ መዘጋጀት ያስፈልጋል። ስራ ነው። በስራ እድገት ለማግኘት የሚያስፈልጉህን ለዛ እድገት የሚጠቅሙህን መረጃዎች organize ማድረግ ያስፈልጋል። እግዚአብሔር እኮ ሲናገር ወገኖቼ እኛ የምንጠይቀውና እኛ የምናስበውና የእግዚአብሔር አመላለስ አንዳንድ ጊዜ ግራ ነው የሚያጋባው። እነኚህ ሰዎች ከብቶቻቸው ተጠምተዋል፣ እነሱ ውሃ ተጠምተዋል፣ ጦርነት ከፊታቸው አለ። ይሄን ስላለው ነባራዊ ሁኔታ የሚጠይቁበት ነብይ ነው የፈለጉት። ነብዩ ተገኘ። ከዛ ነብዩ ምንድን ነው ያለው? ባለበገና አምጡልኝ። ባለበገና ተፈልጎ መጣ። መደርደር ጀመረ። የእግዚአብሔር እጅ በነብዩ ላይ መጣ። ከዛስ ምን አለ? ጉድጓድ ቆፍሩ። እኔ በዚህ አጋጣሚ አንድ ነገር በደንብ አስምሬ ልንገራችሁ። ጉድጓድ ስለመቆፈር እነዚህ ሰዎች ጉድጓድ ቆፍሩ ነው የተባሉት። ለምን? እግዚአብሔር ዝናብ በሌለበት ንፋስ በሌለበት ውሃ ሊያመጣ ነው። ሞላ እኮ ይላል ታች ቅድም ሳነብ አይታችኋል። ሞላ፣ ምድር በውሃ ሞላች። አሁን ጉድጓድ የቆፈረ ያ የመጣው ውሃ የእሱን ጉድጓድ ይሞላል። ውሃ በባህሪው ከመጣ አልፎ ነው የሚሄደው፣ አይቆምም። ውሃ ቆሞ ማንንም አይጠብቅም፣ ወርዶ ነው የሚሄደው። እነዚህ ሰዎች ግን ጉድጓድ ቆፍሩ ተብሏል። ጉድጓድ ቆፍረዋል።
ጉድጓዶቻቸው ሁሉ ይሞላሉ። ያ የመጣ ውሃ አልፎ ነው የሚሄደው በወንዙ ላይ። ከብቶቻቸውም እነሱም ጠጡ ይላል። በቆፈሩት ጉድጓድ ውስጥ የሞላውን ነው። እናንተም ዛሬ ይህን ፕሮግራም የምትካፈሉ ሰዎች አንዱ የመዘጋጀት ጉድጓድ የመቆፈር ተምሳሌታዊ ንግግር መጸለይ ነው። መጸለይ አለባችሁ። ምንድን ነው ጥያቄያችሁ? መጸለይ አለባችሁ። ምንድን ነው ፍላጎታችሁ? መጸለይ አለባችሁ። የሚጸልይ ሰው እንደነዚህ ሰዎች ጉድጓድ እያዘጋጀ ነው። የሚመጣው ውሃ እንዳያልፈው፣ የሚመጣው መንፈስ እንዳያልፈው። የሚጸልዩ ሰዎች እንደነዚህ ሰዎች ጉድጓድ እየቆፈሩ ነው። የሚመጣውን ውሃ ከትረው የሚይዙበት፣ የሚመጣውን ክብር ከትረው የሚይዙበት። ጻድቅ በምቹ ቀን ይጸልያል ይላል መጽሐፍ። ጻድቅ በምቹ ቀን ይጸልያል። መከራ ሲመጣ ወደ እሱ አይቀርም፣ አያገኘው። ስለዚህ የሚጸልይ ሰው ጉድጓድ እየቆፈረ ነው። ውሃው ሲመጣ አልፎት አይሄድም። የእሱን ጉድጓድ ሞልቶ ነው የሚሄደው። ከዛ ሰውየው እያወጣ እሱም ይጠጣል፣ ከብቱም ይጠጣል፣ ቤተሰቡም ይጠጣል። እግዚአብሔር እንደዚህ ነው የሚናገረው። በእግዚአብሔር መናገር ተመርቶ ማለት እግዚአብሔር በትክክል የጊዜውን ቃል ሲያስተላልፍ ማለት ነው። በዚህ ነቢይ እግዚአብሔር የጊዜውን ቃል ነው ያስተላልፈው። እዛ ቦታ የሚፈጸመውን ነው የተናገረው። እግዚአብሔር በስሜት የሚናገር አምላክ አይደለም። እግዚአብሔር በ purpose በዓላማ የሚናገር አምላክ ነው። በእግዚአብሔር መንፈስ መናገር ማለት በዓላማ መናገር ነው። ለእነዚህ ሰዎች እግዚአብሔር የተናገረው በኤልሳ በዓላማ ነው፣ በ purpose ነው። ተናገረ እግዚአብሔር፣ ጉድጓድ ቆፍሩ። ቆፈሩ ጉድጓድ። ዝናብ አታዩም፣ ንፋስ አታዩም፣ ይሄ ሸለቆ ውሃ ይሞላል። መጣ ውሃ። ውሃውን የሚልከው እግዚአብሔር ነው። ውሃው የሚመጣው በእግዚአብሔር ታዞ ነው። ከየት ነው የሚያመጣው? እግዚአብሔር ከሚያመጣበት ነዋ። Potentially he's God። እግዚአብሔር እኮ የሁሉ ነገር ፈጣሪ ነው። የሁሉ ነገር ሰሪ ነው። እግዚአብሔር አስማተኛ አይደለም። እግዚአብሔር በአስማት አይደለም የሚሰራው። እግዚአብሔር በቃል ነው የሚሰራው። በነቢዩ ተናገረ፣ የተናገረውን አደረገ። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ይላል ጌታ ሲናገር። ስለዚህ ዛሬ ይህንን መልእክት የምትሰሙኝ ሰዎች መማር ነው የፈለጋችሁት፣ ጉድጓድ ቆፍሩ። ምን ማለት ነው? በሌላ አነጋገር የትምህርት ማስረጃችሁን አውጡ። የምትማሩበትን document አስተካክሉ። ውጭ ሀገር ለመሄድ ነው፣ ፓስፖርት አውጡ። የሚያስፈልገውን process የምታደርጉበት ቦታ ተንቀሳቀሱ። ያለቀ ነገር አይመጣም። የተጠናቀቀ ነገር አይመጣም። እግዚአብሔር ያላችሁን ስታረጉ ነው እግዚአብሔር የሚገለጠው። የሚገርማችሁ ነቢዩ ተናገረ፣ ባለበገና አምጡ አለ። ባለበገና መጡለት። እግዚአብሔር የሚለውን ነው እያደረጉ ያሉት። መደርደር ጀመረ። የእግዚአብሔር እጅ በነቢዩ ላይ መጣች። ቀጠለና ነቢዩ እግዚአብሔር በእሱ ላይ መጥቷል፣ መናገር ጀመረ። ዝናብ አታዩም፣ ንፋስ አታዩም፣ ይሄ ሸለቆ ውሃ ይሞላል። ተናገረ። ጉድጓድ ግን ቆፍሩ። መቆፈር ጀመሩ። ውሃው መጣ። እነሱም ጠጡ፣ ከብቶቻቸውንም አጠጡ። ከወራጁ ውሃ አይደለም የሚያጠጡት፣ ከቆፈሩት ጉድጓድ ውስጥ የተጠራቀመውን ነው ሊያጠጡ የሚችሉት። ወገኖች፣ ያላጠራቀማችሁትን ነገር፣ ያልተዘጋጃችሁበትን ነገር እንዴት ፍሬውን ትበላላችሁ? ያልጸለያችሁበት ነገር እንዴት መጥቶ ውጤቱን ታገኛላችሁ? ያልተዘጋጃችሁበትን ነገር እንዴት ባለቤት ልትሆኑ ትችላላችሁ? አትችሉ። ስለዚህ እግዚአብሔር ዛሬ እንደዚህ ነው የሚላችሁ፣ ምንም ነገር አታዩ። አሁንም የምትከታተሉኝ ሰዎች ምንም በቃ ነገር አታዩ፣ ዝናብ አታዩ፣ ንፋስ አታዩ። ያላችሁበት ጉድጓድ ግን ያ ሸለቆ ግን ውሃ ይሞላል። ግን በአንድ condition ነው፣ እንዳትረሱ። ያ ሸለቆ ውሃ የሚሞላው በአንድ condition ነው። እግዚአብሔር ያለውን ካረጋችሁ። እሱ አንድ ነገር ብሏል፣ ጉድጓድ ቆፍሩ፣ ተዘጋጁ ማለት ነው። የሚመጣው ውሃ እዛ ውስጥ እንዲጠራቀም። ስለዚህ ወገኖቼ መማር የምትፈልጉ አንብቡ። መማር የምትፈልጉ መጽሐፎቻችሁን ሰብስቡ፣ review ማድረግ ጀምሩ። አገር መቀየር የምትፈልጉ ፓስፖርት አውጡ፣ የቪዛ process ጀምሩ። ስራ መቀየር የምትፈልጉ ጥናት አድርጉ ስለ ስራው። በዛ ስራ ላይ ልምድ ያላቸውን ሰዎች ሄዳችሁ ከቤት ወጥታችሁ አናግሩ። በቃ progress የምትፈልጉ፣ እድገት የምትፈልጉ፣ promotion የምትፈልጉ ሰዎች መንገዱን ጀምሩ። እግዚአብሔር እመኑኝ፣ ዝናብ ሳታዩ ንፋስ ሳታዩ የእናንተን ሕይወት እግዚአብሔር በመንፈስ ይሞላል፣ በውሃ ይሞላል፣ በምትፈልጉት ነገር ይሞላል። እግዚአብሔር ሲናገር እንደዚህ ነው፣ ይናገራል፣ ያደርጋል። ዛሬ ይህን ቃል የሰማችሁ ሰዎች ባርካችኋለሁ። በጌታ በኢየሱስ ስም እነ ኢዮሳፍጥን የረዳ እግዚአብሔር፣ ያልተቀየረ እግዚአብሔር፣ ዛሬም የሚናገርና የሚያደርግ አምላክ በጌታ በኢየሱስ ክርስቶስ ስም ንፋስ ሳታዩ፣ ዝናብ ሳታዩ ያላችሁበትን ስፍራ፣ ያላችሁበትን ሁኔታ በምትፈልጉት treasure ይሙላላችሁ። በጌታ በኢየሱስ ስም ቢሮአችሁ በዚህ ክብር ይሞላ። ቤታችሁ በዚህ ክብር ይሞላ። ልጆቻችሁ በዚህ ክብር ይሞሉ። የኔ የምትሉት አካባቢ በዚህ ክብር ይሞላ። የሥራ ገበታችሁ በዚህ ክብር ይሞላ። እኔ ዛሬ በጌታ በኢየሱስ ስም በተነገረው ቃል ባርካችኋለሁ። በኤልሳ ዘመን የጀመረ የማይለወጥ አምላክ፣ የመለወጥ ጥላ በእርሱ ዘንድ የሌለ፣ በናዝሬቱ በጌታ በኢየሱስ ስም አሁንም አቅጣጫ ይስጣችሁ፣ ምሪት ይስጣችሁ። ለነ ኢዮሳፍጥ አቅጣጫ የሰጠ አምላክ በጌታ በኢየሱስ ስም አቅጣጫ ይስጣችሁ። ከመልካም ነገር አትጉደሉ። እጁ ከእናንተ ጋር ትሁን። ለእነዚህ አባቶች የደረሰ አምላክ ላላችሁበት ቤትና ቤተሰብ እግዚአብሔር ይድረስ። ወንድሜ ለአንተ ይድረስልህ፣ እህቴ ለአንቺ ይድረስልሽ። ውሃ በሌለበት፣ ዝናብ በሌለበት፣ በደረቅ environment ሸለቆን የሚሞላ አምላክ፣ ዝናብ ሳይታይ፣ ንፋስ ሳይታይ፣ ምንም ምልክት ሳይታይ ታምራት የሚያደርግ ያ አባቶቻችን አምላክ በኢየሱስ ስም ይህን ቤተሰብ ይርዳ። የምትከተሉኝን ሰዎች ይርዳ። ልጆቻችሁን ይርዳ። ቤተሰባችሁን ይርዳ። በሩቅም በቅርብም ያሉትን የእናንተን ሰዎች ይርዳ። ቢሮአችሁን ይርዳ። አለቆቻችሁን ይርዳ። መሪዎቻችሁን ይርዳ። አካባቢያችሁን ይርዳ። አገራችሁን ይርዳ። ይሄን መልእክት የምታዳምጡኝ የትም ያላችሁ እኔ ዛሬ ባርካችኋለሁ። እነ ኢዮሳፍጥን በዚያ ዘመን የረዳ እግዚአብሔር፣ እኔ እግዚአብሔር አልለወጥም ያለ አምላክ ወንድሜ በኢየሱስ ስም አንተን ይርዳ። እህቴ በኢየሱስ ስም አንቺን ይርዳ። ለከብቶቻቸውና ለራሳቸው የሚጠጡት አጥተው በዛ environment ውስጥ የነበሩትን ተገልጦ ንፋስ አታዩም፣ ዝናብ አታዩም፣ ይሄ ሸለቆ ግን ውሃ ይሞላል፣ ጉድጓድ ቆፍሩ ብሎ ምሪት የሰጠ አምላክ ወንድሜ በኢየሱስ ስም ለአንተ ምሪት ይስጥህ። እህቴ በኢየሱስ ስም ለአንቺ ምሪት ይስጥሽ። ተኝተህ ስትነሳ በኢየሱስ ስም ከአዲስ ህልም ጋር ተነሳ። ዛሬ ይህን የሰማችሁ ሰዎች እግዚአብሔር አቅጣጫ የያዘ ህልም ይስጣችሁ። የጠራ ራእይ ያሳያችሁ። በትክክል articulate የምታደርጉት የምትረዱትን ድምፅ ይስጣችሁ እግዚአብሔር። በጌታ በኢየሱስ ስም ዛሬ የሰማችሁት ቃል በሕይወት ዘመናችሁ ሁሉ መሻገሪያ መልህቅ ይሁናችሁ። ማንም ይህን ቃል አይውሰድባችሁ። ቀኑን ሙሉ ሌሊቱን ሙሉ የምታሰላስሉት ቃል ይሁንላችሁ። እግዚአብሔር እንዲህ አለ፣ ባለበገና መጥቶ በገና ሲደረድር ዝናብ አታዩም፣ ይሄ ነው የኛ አምላክ። ንፋስ አታዩም፣ ይሄ ሸለቆ ግን ውሃ ይሞላል። This is God። እኛ የምናመልከው እግዚአብሔር ይሄ ነው። ይናገራል እግዚአብሔር፣ ያደርጋል። ዝናብ አታዩም፣ ንፋስ አታዩም፣ ይሄ ሸለቆ ግን ውሃ ይሞላል። እናንተም ከብቶቻችሁም ከዚህ ትጠጣላችሁ። ጠጡ። ይሄን ያደረገ እግዚአብሔር በእናንተ ሕይወት ይሄን ታሪክ ይድገም። በቤታችሁ ይሄን ታሪክ ይድገም። በስራ ገበታችሁ ይሄን ታሪክ ይድገም። በግል ሕይወታችሁ ይሄን ታሪክ ይድገም። ተናግሮ እግዚአብሔር ያደርግላችሁ። በኢየሱስ ስም ውጡና ተከናወኑ። ዕለት ዕለት ቃሉ ከሚነገርበት ከዚህ የቴሌቪዥን ጣቢያ መሰዊያ በኢየሱስ ስም ብዬ ባረኳችሁ። ውጡና ተከናወኑ። በናዝሬቱ በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች፣ የዛሬውን መልእክት እዚህ ላይ ያጠናቀናል። ከዚህ የሚቀጥለውን ክፍል እንደገና ተመልሼ ይዤላችሁ ቀርባለሁ። እስከዚያው በያላችሁበት ሰላም ለእናንተ ይሁን። አሜን።